አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራሜ ዶሮ ወይም የዶሮ ስጋን በተመለከተ ይሆናል። ብዙዎቻችሁ ዶሮ በልቼ፣ ዶሮ በሚጣፍጥ ዶሮ ወጥ እንጀራ በልቼ እያላችሁ የምትጠይቁኝ ያላችሁ እና የሁላችሁን የሚያጠቃልላል። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ደግሞ like like ማድረጋችሁን አትርሱ። እስከ መጨረሻው ድረስ አብራችሁ ይቆዩ። እንደምን ጊዜውም እንደምንናገረው በመጀመሪያ ለአጠቃላይ ሰው ነው የምናወራው ማለት ነው። አንድ ህልመኛ ማንኛውም ሰው የዶሮ ስጋ ሲያበስል ከተመለከተ ህይወቱን በተሻለ ሁኔታ የሚለውጠው ከሀላል ገቢ የሚያገኘውን ምንጭ በቅርብ ጊዜ የተትረፈረፈ ገንዘብና የተትረፈረፈ መልካምነትን ያመለክታል። የዶሮን ስጋ ያለመ ህልመኛ ማንኛውም ሰው በጣም በቅርብ ጊዜ ውስጥ የሚሰማውም ጥሩና መልካም ዜና ያመለክታል። በዚህም መልእክት ወይም በዚህም ዜና መልካም ዜና የስነ ልቦና ሁኔታው የተሻሻለ ይሆናል ማለት ነው። የበሰለ የዶሮ ስጋን ያለመ ህልመኛ ወደ ጥሩ ፕሮጀክት በመግባት የሚያገኘውን ገንዘብና ትርፍ ያመለክታል። አንድ ህልመኛ ወንድ በህልሙ ጥሬ የዶሮ ስጋ ከተመለከተ በህይወቱ ውስጥ አንድ ተጫዋች ወይም ቀልደኛ ሴት መኖሯንና እሱንም ወደ መጥፎ ሁኔታ ህይወቱን ወደ መጥፎ ሁኔታ እንዳትመራ ከህይወቱ ውስጥ ማስወገድ እንዳለበት የሚመክረው ህልም ነው። በሙፈሲር ኢማም ኢብን ሲሪን አመለካከት ስለ ዶሮ ስጋ አብረን እንይ። ኢማም ኢብን ሲሪን እንደተናገረው የዶሮ ስጋን ያለመ ህልመኛ ማንኛውም ሰው የሚሰማው መልካም ዜና ያመለክታል ብሏል። ኢማም ኢብን ሲሪን እንደተናገረው የዶሮ ስጋን ያለመ ህልመኛ ማንኛውም ሰው በስራም ሆነ በጥናት ለረጅም ጊዜ ሲፈልገው የነበረውን ዓላማ ያሳካል ብሏል። ነገር ግን አንድ ህልም አላሚ በህልሙ ጥሬ የዶሮ ስጋ ሲበላ ከተመለከተ በህይወት ውስጥ የሚያጋጥሙትን ችግሮች አመላካች ነው ብሏል። እናም ይህ ችግር ግቦቹ ህልም አላሚው ግቡ ላይ ለመድረስ እንቅፋት ይሆንበታል ማለት ነው። የተቀቀለ የዶሮ ስጋ መመልከት ለህልም አላሚው በቅርቡ የሚያጥለቀልቀውን ደስታና እርካታ፣ ካጋጠመው ችግሮች የሚላቀቅበትን የቅርብ እፎይታ ያመለክታል ብሏል። የዶሮ ስጋ ላላገባች ሴት። አንዲት ያላገባች ሴት በህልሟ የሚጣፍጥ የዶሮ ስጋ ስትበላ ከተመለከተች ከጥሩ ስራ ወይም ከዘመድ የሐላል ውርስን ያመለክታል። መልካም ነገርና ከፍተኛ ገንዘብን ያመለክታል። የዶሮ ስጋ መመልከት ላላገባችዋ ሴት በቅርቡ የምታገኘውን እፎይታ፣ ደስታና ለረጅም ጊዜ ሲያስጨንቃት የነበረውን ጭንቀት መላቀቋን ያመለክታል። አንዲት ያላገባች ድንግል ሴት ዶሮ ስጋን ከተመለከተችና ካጠበችው ወይም ካጸዳችው በተግባራዊና ሳይንሳዊ ደረጃዎች ላይ ከፍተኛ ውጤትን ወይም ስኬትን ያመለክታል። ያላገባችዋ ሴት የተቀቀለ ዶሮን ከተመለከተች በቅርቡ እሷን ከሚያከብራትና ቦታ ከሚሰጣት እንዲሁም ደስተኛ ከሚያደርጋት ወንድ ጋር እንደምትጋባ ያመለክታል። በህልም የዶሮ ስጋ ለባለትዳር ሴት። አንዲት ባለትዳር ሴት የዶሮ ስጋን ከተመለከተች የጋብቻ ህይወቷ መረጋጋትና በቤተሰቡ አባል መካከል የፍቅርና የመቀራረብ ምልክት ነው። የዶሮን ስጋ ያለመች ህልመኛ ባለትዳር ሴት በቅርብ ጊዜ ውስጥ ወደ እሷ የሚመጣውን መልካም ነገርና ፈጣሪዋ የሚሰጣትን የተትረፈረፈ መተዳደሪያ ያመለክታል። ባለትዳሯ ሴት የዶሮ ስጋ እያዘጋጀች እንደሆነ ካየች ኃላፊነት መውሰድና የቤተሰቧን ጉዳይ በተሻለ መንገድ የመምራት ችሎታዋን ያመለክታል። ባለትዳሯ ሴት በህልሟ ብዙ የዶሮ ስጋ እየሰበሰበች ከተመለከተች በቅርቡ ከልጆቿ ውስጥ አንዱ እንደሚያገባና ቤተሰቡ በደስታ ውስጥ እንደሚዋጥ ያመለክታል። በህልም የዶሮ ስጋ ለነፍሰ ጡር ሴት። አንዲት ነፍሰ ጡር ሴት የዶሮ ስጋ ከተመለከተች በቀላሉና ጤናማ የሆነ ልጅ እንደምትወልድ ያመለክታል። ወደፊትም የሚወለደው ልጅ ጥሩ ነገር ይኖረዋል። በህልሟ የዶሮ ስጋን ያየች ህልመኛ ነፍሰ ጡር ሴት በህይወቷ ውስጥ ፈጣሪዋ በልጇና በእድሜዋ የሚሰጣትን የተትረፈረፈ መልካም ነገር ያመለክታል። የዶሮ ስጋ እየበላች እንደሆነ ያለመች ህልመኛ ነፍሰ ጡር ሴት በእሷና በቤተሰቧ መካከል የሚኖራትን የቅንጦት ህይወት ያመለክታል። የዶሮ ስጋ ያለመችው ህልመኛ ነፍሰ ጡር ሴት በህይወቷ ውስጥ ወይም በእርግዝና ወቅት ውስጥ ያጋጠማትን ህመምና ችግር ወይም ድካም የምታስወግድበት እና በጥሩ ሁኔታ እንደምትደሰት ያመለክታል። በህልም የዶሮ ስጋ ለተፈታች ሴት። የተፈታችዋ ሴት የዶሮ ስጋን ስትመለከት ባለፉት ጊዜያቶች በመለያየት ምክንያት የነበረችበትን ችግር እንደምታስወግድና የተረጋጋና ደስተኛ ህይወት እንደምትቀጥል ያመለክታል።
የዶሮ ስጋ ስትበላና ስታጣጥም የነበረችዋ የተፈታችዋ ሴት ባለፉት ጊዜያት የነበረውን ከፈታችው ባሏ ጋር የደረሰባትን ስቃይ የሚክሳት የሚያስብላት ሁለተኛ ጊዜ እንደምታገባ ያመለክታል። የዶሮ ስጋ መመልከት ለተፈታችዋ ሴት በሕይወቷ ውስጥ የምታገኘውን ለውጥ ያመለክታል። ይህም ደግሞ የስነ ልቦና ሁኔታዋን በጥሩ ሁኔታ እንዲሆን ያደርጋታል። በህልም የዶሮ ስጋ ለአንድ ወንድ። የበሰለ የዶሮ ስጋ ያለመ ህልመኛ የባለትዳር ወንድ ትልቅ ስኬት የሚያገኝበትን አስፈላጊ ቦታ እንደሚይዝ ያመለክታል። የዶሮ ስጋን ያለመ ህልመኛ ያላገባ ወንድ ከዘር ሀረግና ከውበት ጋር የሚያገባትን የትዳር ጓደኛ ያመለክታል። አንድ ወንድ በህልሙ ዶሮ እየቆረጠ እንደሆነ ካለመ በስኬቱ ላይ የሚያደናቅፉትን ችግሮች ማስወገዱንና በደስታ። የዶሮ ስጋ ያለመ ህልመኛ ወንድ በጠላቶቹ ላይ ድል እና ከቀደም ሲል ያጣውን መብቱን እንደሚያስመልስ ያመለክታል። በህልም የዶሮ ስጋ ስለመብላት ህልም። የበሰለ የዶሮ ስጋ ሲበላ ያለመ ህልመኛ ማንኛውም ሰው በሚያስደስት መንገድ መጪ ጉዳዮችን በማጠናቀቅ የሚያገኘውን መልካም እድል ያመለክታል። በህልም የዶሮ ስጋ ሲመገቡ ያለመ ህልመኛ ለህልም አላሚው የሚመጣውን ደስታ፣ በቅርብ ጊዜ ውስጥ ደስተኛ የሆኑ አጋጣሚዎችን እንደሚሳተፍ ያመለክታል። ጥሬ የዶሮ ስጋ ሲመገብ ያለመ ህልመኛ ማንኛውም ሰው በሽንገላና በሐሜት እንደሚሰራ ምልክት ነውና ያንን ትቶ ወደ ፈጣሪው ተውበት መግባት እንዳለበት ያስጠነቅቀዋል። የዶሮ ስጋ ሲመገብ መጥፎ ጣዕም እንዳለው ያለመ ህልመኛ በሚመጣው ጊዜ ውስጥ የሚያጋጥመውን ችግር የኑሮ ጭንቀትን ያሳያል። በህልም ጥሬ የዶሮ ስጋ። አንድ ህልመኛ ማንኛውም ሰው ጥሬ የዶሮ ስጋ ከተመለከተና ሲያጸዳ ወይም ሲያጥብ ከተመለከተ መልካም ስነ ምግባሩንና በሰዎች መካከል ያለውን መልካም ስም ያመለክታል። ይህም ትልቅ ቦታ ላይ እንዲደርስ ያደርገዋል። ጥሬ የዶሮ ስጋ ያለመ ህልመኛ ማንኛውም ሰው የሚፈልገው ግብ ላይ ለመድረስ የሚያጋጥሙትን እንቅፋቶችና ፈተናዎች ያመለክታል። ጥሬ የዶሮ ስጋ ሲመገብ ያለመ ህልመኛ በህገወጥ መንገድ የሚያገኘውን ብዙ ገንዘብ ያሳያል። ይህንን ህልም ያለመ ህልመኛ ከዚህ በኋላ ተውበት ማድረግና ወደ ፈጣሪው መመለስ እንዳለበት የሚያስጠነቅቀው ህልም ነው። ጥሬ የዶሮ ስጋ መመልከት ለህልም አላሚው መጥፎ ስነ ልቦና ሁኔታ ውስጥ የሚሰማውን መጥፎ ዜና ያመለክታል። ለሚደርስበት መከራ ፈጣሪውን እርዳታ መጠየቅ አለበት። የዶሮን ስጋ ከሙታን ጋር መመገብ። አንድ ህልመኛ ማንኛውም ሰው የተቀቀለ የዶሮ ስጋ ከሙታን ጋር ሲመገብ ከተመለከተ ለመልካም ስራውና መደምደሚያውና በድህረ ህይወት ውስጥ ያለውን ከፍተኛ ደረጃና ደስታ ያመለክታል። የዶሮ ስጋ ከሞተ ሰው ጋር ሲመገብ ያለመ ህልመኛ ትልቅ ስኬት የሚያገኝበትን ትልቅ ቦታ እንደሚይዝ ያመለክታል። በህልም የተጠበሰ የዶሮ ስጋ። የተጠበሰ የዶሮ ስጋ ሲበላ ያለመ ህልመኛ በስራ መስኩ ላይ ትልቅ ስኬትን ያመለክታል። በዚህም የላቀ ቦታንና ማህበራዊ ግንኙነቱን ያሻሽላል። የተጠበሰ የዶሮ ስጋን ማየት ህልም አላሚው በቅርብ ጊዜ ውስጥ የሚሰማውን የምስራች ያሳያል። የተጠበሰ የዶሮ ስጋ ሲመገብ ያለመ ህልመኛ ባለፉት ጊዜያቶች ውስጥ ሲታመምበት ወይም ሲሰቃይበት የነበረው በሽታ እንደሚያገግም ያመለክታል። የተጠበሰ የዶሮን ስጋ መመገብ በተጨማሪ ለረጅም ጊዜ ሲፈልገው የነበረው ስኬቱ ላይ ይደርሳል። በህልም የዶሮ ስጋ መግዛት። የበሰለ የዶሮ ስጋ ሲገዛ ያለመ ህልመኛ ያለ ድካም የሚያገኘውን የሐላል ገቢና የተትረፈረፈ ገንዘብ ያመለክታል። በህልም የዶሮ ስጋ መግዛት አወንታዊ እይታና ጥሩ እድገቶችንና በህልም አላሚ ህይወት ውስጥ ያሉትን ለውጦች ያሳያል። ህልም አላሚው ያልበሰለ ዶሮ ሳይጸዳ ሲገዛ ካለመ የሚሰራውን ኃጢአትና የጥመት መንገድ ያመለክታል። ይህንን ህልም ያለመ ህልመኛ በተውበት ወደ ፈጣሪው መቅረብና በጎ ስራ መስራት እንዳለበት ይመክረዋል። በህልሙ የዶሮ ስጋ ሲገዛ ያለመ ህልመኛ ወደ አዲስ ስራ እንደሚሸጋገርና ከእሱም ብዙ ገንዘብ ያገኛል። በህልም የዶሮ ስጋ መስረቅ። ህልም አላሚው ከእሱ የዶሮ ስጋ እንደተሰረቀ ካለመ ይህ ማለት በኑሮ ውስጥ የሚያጋጥሙትን ችግሮች እና በሚመጣው ጊዜ ውስጥ በህልም አላሚው ላይ የሚከማቹትን ብዙ ዕዳዎች ያመለክታል። ህልም አላሚው የዶሮ ስጋ ስርቆትን ከተመለከተ በሚመጣው ጊዜ ውስጥ የሚያጋጥሙትን ፈተናዎች ሲያሳይ በመጥፎ ስነ ልቦና ሁኔታ ውስጥ እንዲገባ ያደርገዋል።
እናም ከዚህ ችግር ለመውጣት ወደ ፈጣሪው መቅረብና ዱዓ ማድረግ አለበት። አንድ ህልም አላሚ እሱ ራሱ የዶሮ ስጋ እየሰረቀ እንደሆነ ካለመ በዙሪያው ለእሱ ጥላቻ ያላቸው ብዙ ጠላቶች እንዳሉት ያመለክታል። እናም ይህንን ህልም ያለመው ህልመኛ በዙሪያው ካሉት ሰዎች መጠንቀቅ እንዳለበት ይመክረዋል። በህልም የዶሮ ስጋን መቆራረጥ። በህልሙ የዶሮ ስጋ ሲቆራረጥ ያለመ ህልመኛ ማንኛውም ሰው የሚያስቸግሩትን ችግሮች ማሸነፍ፣ ስኬቱ ላይ መድረስ እና በእሱ መታወቅን ያሳያል። ባለትዳር ሴት በባሏ እርዳታ የዶሮ ስጋ እየቆረጠች እንደሆነ ካለመች ወንድና ሴት ጥሩ ዝርያ እንደሚሰጣት ያመለክታል። የዶሮ ስጋ እየቆረጠ እንደሆነ ያለመ ህልመኛ ማንኛውም ሰው የላቀና ታላቅ ስኬት የሚያገኝበትን ጥሩ የስራ እድል የመቀበል ምልክት ነው። የዶሮ ስጋ ሲቆርጥ ያለመ ህልመኛ ባለፈው የነበረውን ዕዳ መክፈልና በገንዘብ ሁኔታ ውስጥ ለመረጋጋት ያለውን ችሎታ ያመለክታል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች የዶሮን ስጋ በተመለከተ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁ like ማድረጋችሁን አትርሱ። በሚቀጥለው ፕሮግራሜ ደግሞ የበርካታ ህልሞችን ፍቺ ይዤ ለመምጣት እሞክራለሁኝ። አብራችሁ ስለምትቆዩ እጅግ በጣም አመሰግናለሁ። እጅግ በጣም እወዳችኋለሁ። መልካም አስተያየት ለምትሰጡኝም እጅግ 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 አክብሮት አለኝ። በሌላው ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ።